حول ولا قوة إلا بالله والصلاة والسلام على رسول الله። أحبتي في الله፣ ዳግም ተገናኝተናል። የነቢዩላህ ሙሳና ኸዲርን ታሪክ እየዳሰስን ነው። አላህ أسأل التوفيق والإخلاص والسداد والصواب። ታሪኩ ማራኪና ረዥም ነው። እንደዚህ በአጭሩ ለእናንተ ለማስተላለፍ ወደድነ፣ በአንዴ በጥቅሉ ከምትሰሙት። የትምህርታችን ዓላማ ጎሉ እውቀት ላይ ማተኮር ነው። ነቢዩላህ ሙሳ ዓለይሂ ሰላም ከእርሳቸው የተሻለ በእውቀት የሚበልጣቸው እንዳለ ሲያውቁ አላህን ስብሓነ ወተዓላ ያ ረቢ ወከይፈ ሊ ቢህ፣ እንዴት ላገኘው እችላለሁ ብለው ጉዞ ጀምረዋል። ከነቢዩላህ ኸዲር ጋር የሚገናኙት አሳው የጠፋበት ቦታ ላይ ነው። ባለፈው እንዳየነው አሳው ከፖርሳው ወጥቶ ሕይወት ዘርቶ ፈተኸዘ ሰቢለሁ ፊል ባሕሪ ሰረባ፣ ሰንጥቆ አፈትልኳል ወንዙን ቀዶ። እሱ ያለፈበትን ቦታም አላህ አርግቶት የሄደበት ቦታ ይታይ ነበር። ብትከተል ትደርስበታለህ። ነቢዩላህ ሙሳ ዓለይሂ ሰላም አሳውን እዛ ቦታ ላይ ወጥቶ እንደሄደ ርቀት ከሄዱ በኋላ ዩሻ አብሯቸው የነበረው ልጅ ሲነግራቸው መስመራቸውን ይዘው ተከትለው መጥተዋል። ደረሱ። የወንዞቹ የባህሮቹ መገናኛ ላይ ደረሱ። እዛ ቦታ ላይ ሲደርሱ ቅድም ሲያርፉ ካሁን በፊት ሲያርፉ ከነበረው የተለየን ነገር ተመለከቱ። አካባቢው ወደ አረንጓዴነት ተለውጧል። ደርቆ የነበረው ሳር ለምቷል። አሳውም የሄደበትን ቦታ ተመለከቱት። ወንዙን ሰንጥቆ የሄደበትን ቦታ عجبا ተገረሙ። እዛኛው ላይ ምን ብለናል? فاتخذ سبيله في البحر سربا። እዚህኛው ጋር ደግሞ واتخذ سبيله في البحر عجبا። يقول النبي صلى الله عليه وسلم ምን ይላሉ? كان للحوت سربا ولموسى وفتاه عجبا። ነቢይ ሙሳ ዓለይሂ ሰላም አሳው ህይወት ዘርቶ በስሎ የነበረ አሳ፣ የተጠበሰ አሳ ህይወት ዘርቶ ወንዙን ሰንጥቆ መሄዱን ሲነገራቸው عجبا ጉድ ነው ይገርማል ብለው ነበር። መጡ፣ ቦታው ላይ አዩት። እዛ ቦታ ላይ አካባቢው ለምቷል። ምን ተፈጠረ? ምን አዲስ ነገር ተከስቷል? አላህ ታሪኩን ቀጠለልን። ፈወጀዳ ዓብደን ምን ዒባዲና፣ ከኛ ባሪያ ውስጥ የሆነውን ኸዲርን አገኘው ሙሳ ይላል። ኸዲር የተባለበት ስሙ ወደ የትም ቦታ ሲሄድ ወደ ደረቀ ቦታ የኽዳር ወደ አረንጓዴነት ይለወጥ ነበር፣ ይለማ ነበር አካባቢ። ይህ አላህ ለነቢያት የሚሰጠው ተአምር ነው። አላየንም እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና ልጅ እያሉ 12 ዓመት ገና ልጅ እያሉ አቡ ጣሊብ ለንግድ ይዟቸው ወጣ። ሻም አገር ላይ እየተጓዙ ነው ወደ ሻም። መንገድ ላይ ያሉ ቡሐይራ የሚባል አንድ ባህታዊ ወጣ። ወጥቶ አያውቅም ነበር። ልክ እንደመጣም ከተሰበሰቡት የቁረይሽ ነጋዴዎች መሃል ረሱልን ሰለላሁ ዐለይሂ ወሰለም እጃቸውን ይዞ ከፍ አደረገና ሃዛ ሰይዱል ዓለሚን ወሃዛ ሰይዱል ሙርሰሊን ወሰየብዓሱሁ ረሕመተን ልልዓለሚን። ሃዛ ሰይዱል ሙርሰሊን፣ ይህ የነቢያት ሁሉ አይነታ ነው። ሃዛ ሰየብዓሱሁ ላሁ ረሕመተን ልልዓለሚን፣ አላህ ለወደፊት ለዓለም እዝነት አድርጎ ሚልከው ፍጡር ነው ብሎ እጃቸውን ከፍ አደረገ። ቁረይሾች ለንግድ የወጡት ተገረሙ። እንዴት ልታቅ ቻልክ? መረጃህ ምንድን ነው አሉት። እናንተ እኮ ተራራውን ኮረብታውን እየወረዳችሁ ስትመጡ ለም የብቃ ሐጀሩን ወላ ሸጀሩን ኢላ ኸረ ሳጅደን፣ ረሱል ሲያልፉ ድንጋዩም ዛፉም ይሰግድላቸው ነበር። ወላ የስጁዳን ኢላ ሊነቢይ፣ ለነቢይ እንጂ አይሰግዱም። ተአምር አለ ፍጥረተ ዓለሙ ላይ ለነሱ የሚታየው። ኸዲርም የሚያርፍበት ቦታ የደረቁ ሳሮች ወደ አረንጓዴነት ይለወጣሉ። ስያሜውን ከዚህ ነው የወሰደው። ኸዲር አገኙት። ፈወጀዳ ዓብደን ምን ዒባዲና፣ ከባሮቻችን ውስጥ አንዱ የሆነውን ባሪያችንን ኸዲር ጋር ሙሳ ተገናኘ። አተይናሁ ረሕመተን ምን ዕንዲና፣ ከኛ የሆነን እዝነት የሰጠነው ችሮታን የለገስ ነው። ወዓለምናሁ ሚን ለዱና ዕልመን፣ ከእኛ ዘንድ የሆነን እውቀት የለገስን የሆነን ባሪያችን ጋር ተገናኘ። ሙሳ ወኸዲር التقيا።
ነቢዩ ስ ሰለም ታሪኩን ሲተነትኑልን ምን ይላሉ? ፈኢዛ ረጁሉን ሙሰጀን ቢተውብ፣ መሬት ላይ ሙሳ ሲመለከቱ ከዚህ ጋር ፎጣውን ጣል አድርጎ መሬት ላይ የተኛ ግለሰብ ተመለከቱ ሙሳ። ፈሰለመ ዓለይህ፣ ሰላም ዓለይኩም አለው። ፈረደ ዓለይህ ሰላም፣ ሰላምታ መለሰና ኸዲር ወአና ቢአርዲከ ሰላም፣ በምድርህ ላይ ምን ሰላም አለህ ብለህ ነው አሉት። ሁለት ትርጉም ሰጥተውታል ዑለማዎች። አንደኛ በዚህ አካባቢ ምን ሙስሊም ተገኝቶ ነው ሰላም አለይኩም የሚል የመጣው ማለታቸው ነው። ሁለተኛው ደግሞ ምድር በብክለት ተሞልታ ገና ለወደፊት እናያለን። የእኹዙ ኩለ ሰፊነትን ገስባ፣ አምባገነን ስርዓት ያለበት የሰዎችን ንብረት የሚዘርፉ እዛ እስተጥዓመ አህለሃ ፈአበው አን ዩደይፉሁማ፣ የታረዙትን እንግዶችን ምግብ ቢጠይቁ ለመመገብ ፍቃደኛ ያልሆነ society ባለበት وأنى بأرضك السلام፣ የት ምድር ሰላም አለህ ብለህ ነው። قال أنا موسى አሉት፣ እኔ እኮ ሙሳ ነኝ። قال موسى بني إسرائيل፣ ኸዲርም ለካ ይመጣል ሙሳ ተብለው እየጠበቁ ነው። የበኒ እስራኤሉ ሙሳ ነህ እንዲ አሉት። አዎን እኔ ሙሳ ነኝ አሉ። ሙሳ ማሻአላህ ወሬ ጀመሩ። ከዛ ነቢዩላህ ሙሳ የመተናነስ ጥግ የሆነ ንግግር ተናገሩ። ቃለ ሀል አተቢዑክ፣ ልከተልህ እንዴ? አላ አን ቱዓልመኒ ሚማ ዑልምተ ሩሽደን፣ ካለ ከተማርከው እውቀት ሩሽደን ተምይዝ ነው ይሄ ጥሩውን ትምህርት ኸይር ያለውን ሁዳ ወሩሽድ ያለውን ታስተምረኝ ዘንድ ልከተልህ እንዴ አሉ። አሁን ስለ ዒልም እየተማረን ነው። ዒልም ተማሪም ሊከተል የሚገባም ስርዓት እዚህ ውስጥ አለ። ሀል ኡራፊቁክ አላሉ፣ ልጎዳኝህ እንዴ አላሉ፣ ልከተልህ እንዴ አሉ ነቢዩላህ ሙሳ ዓለይሂ ሰላም። ኸዲር የሚገርም መልስ ሰጡ። ቃለ ኢነከ ለን ተስተጢዐ መዕየ ሰብራ፣ አይ አንተ እኮ ከኔ ጋር መታገስ አትችልም አሏቸው። አገላለጻቸው ጥልቅ ነው። ኢነከ ኢነ ሐርፉ ነስብን ወተውኪድን ነው። ኢነ የምትለው ቃል ማጥበቂያ ናት። ለን የምትለው ደግሞ ሐርፉ ነፍይን ወነስብን ነው። ሁለቱን ተጠቀሙ። ኢነከ አንተ እኮ ለን ተስተጢዐ መዕየ ሰብረን፣ ከኔ ጋር ታግሰ መቀጠል አትችልም አሉ። ነቢዩላህ ኸድር ለሙሳ የበለጠ ግልጽ ለማድረግ ወከይፈ ተስቢሩ ያ ሙሳ፣ እንዴት ልትታገስ ትችላለህ?
على ما لم
تحط به خبرا፣ በጥልቀት ያላወቅከውን ነገር በእውቀት ያላካበብከውን ነገር ላዩ ሳደርገው መጥፎ የሚመስል ውስጡ ግን ፊህ ረሕማ እዝነት መልካም ነገር ያለበትን ነገር ስፈጽም እንዴት ልትታገስ ትችላለህ አሏቸው። ሐታ ቃለ ነቢይ ስ ሰለም እዚህ ጋር ነቢይ ስ ሰለም ምን ይላሉ? አንተ ሙሳ ሆይ ወኢኒ ዐላ ዕልሚን ዓለመኒሁ ላህ፣ አላህ ባስተማረኝ እውቀት ውስጥ ነው ያለሁት። ዓለመኒህ አይደል ዓለመኒሁ ሊተኽፊፍ ነው ሁ የተባለው ሂ የሚለው። እስልምና ወማ ጀዐለ ዓለይኩም ፊ ዲን ምን ሐረጅ ከኢዕራቡም ይጀምራል። ኢዕራቡም ገር ነው። እኔ ሙሳ አላህ ባሳወቀኝ የሆነ እውቀት ውስጥ ነኝ። ላ ተዕለሙሁ አንት፣ አንተ አታውቀውም። ወአንተ ዐላ ዕልሚን ዓለመከሁ ላህ ለአዕለሙሁ አነ፣ አንተም አላህ በሰጥ የሆነ እውቀት ውስጥ ነህ፣ እኔም አላቀው። ስለዚህ በዚህ ውስጥ እኔ የሆነን ነገር ማታቀውን ስፈጽም ግራ ሊገባ ይችላል። ወከይፈ ተስቢር፣ እንዴት ትታገስ ትችላለህ?
على ما لم تحط به خبرا።
በጥልቀት ያላወቅከውን ነገር። ሰይድና ሙሳ ዓለይሂ ሰላም የአላህን መሺ አስቀድመው ቃለ ሰተጅዱኒ ኢንሻ አላሁ ሳቢረን ወላ አዕሲ ለከ አምራ፣ በአላህ ፍቃድ ታጋዥኜ ታገኘኛለህ፣ ትእዛዝህንም አልጥስም አሉ። ይህን ሲሉ ሰይድና ኸዲር አንድ ሌላ ተጨማሪ መስፈርት አስቀመጡ። ሰይድና ኸዲር ነቢይ ናቸው ወይስ ደግ የአላህ ባሪያ ናቸው የሚል የዑለሞች የሀሳብ ልዩነት አለ። ጠንካራው ግን ሰይድና ኸዲር የአላህ ነቢይ ናቸው። ለዛ ነው መጨረሻ ላይ ወማ ፈዓልቱሁ አን አምሪ፣ በፍቃድ አይደለም ያደረግኩት የታዘዝኩትን ነው ይላሉ። ትእዛዝ ደግሞ በወሕይ ነው የሚመጣው። ተንቀሳቀሱ። ከመንቀሳቀሳቸው ፊት ሰይድና ኸዲር አንድ መስፈርት አስቀመጡ። ቃለ ፈኢን ተበዕተኒ፣ ከተከተልከኝ፣ ፈላ ተስአልኒ ዐን ሸይ፣ ስለ ምንም ነገር አትጠይቀኝ፣ ሐታ ኡሕዲተ ለከ ሚንሁ ዚክራ፣ እኔ ማብራሪያ እስክሰጥ ድረስ ምንም ነገር እንዳትጠይቀኝ።
የሆነ ነገር እሰራለሁ፣ የዛን ነገር ውጤት ተንትኜ ኋላ እስክነግርህ ዝም በል አሏቸው። ሰይድና ሙሳ ዓለይሂ ሰላም በዚህ ተስማሙ። እንቅስቃሴ ሊጀምሩ ነው። ፈንጠለቃ፣ ሄዱ፣ ተጓዙ፣ ተንቀሳቀሱ ይለናል ቁርአኑ። በእንቅስቃሴያቸው ውስጥ የሚገርሙ ክስተቶች ተከስተዋል። ሶስት መሰረታዊ ክስተቶች፣ እነሱ እነማን ናቸው?
በሚቀጥለው ፕሮግራም እና ይሆናል።
ወሰለላሁ ወሰለም ወባረከ ዐላ ነቢይና።